ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala በወንጀል በኩል እንግዲህ ከባኢረ ዙኑብን ራሳችን መጠንቀቅ እንዳለብን፣ እሱን ካደረግን ደግሞ በጥቅቅኑ ላይ ሁልጊዜ እሱ የመማር ተስፋ እንደሚሰጠን ነው የገለጠው። ይሄን ካረጋችሁ ወኑድኺልኩም ሙድኸለን ከሪማ፣ የተከበረችና የተዋበች የሆነችው ጀነት ውስጥ አለቲ ላ ማ ላ ዐይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር የተባለችው ውቢቱ ሀገር ውስጥ እንድትገቡ እናደርጋለን። ይሄንን ከባኢረ ዙኑብ ላይ ከተገኛችሁ ግን አሁንም ኢማን እስካለ ድረስ ጀነት መግባት ሊኖር ይችላል፣ ግን ቅጣት ያሰጋሃል ማለት ነው። ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድ። ከዛ በኋላ አኽላቅ አልኢስላም ደግሞ ይጠቅስልናል። እስላማዊ ስነ ምግባሮችን መጠበቅ አለባቸው ሙእሚኖች። የለየላቸውን ወንጀሎች መዳፈር ብቻ ሳይሆን አስነዋሪና አሳፋሪ ነገሮችን ሁሉ መጠንቀቅና በዛ አንፃር ደግሞ መልካም ስነ ምግባሮችን መላበስ አለበት ማለት ነው። ያንን ለማድረግ የሚቻለው አላህ Subhanahu Wa Ta'ala የሚሰጥህን መመሪያ ስታከብር ነው። እና ምን አለ? ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድን፣ በከፊላችሁን በከፊሉ ባበለጠበት እድል የአንዱን ሰው እድል አልፋችሁ ተሻግራችሁ አትመኙ። ይሄ ምቀኝነት ነውና ማለት ነው። እንግዲህ ሰው እድሉ የተለያየ ነው። አንዱ በሀብት ይበልጥሃል፣ አንዱ በስልጣን ይልቃል፣ አንዱ በእውቀት ይሻላል፣ አንዱ በመልክ፣ ሰው የተለያየ ተሰጥኦ አለው። ስለዚህ አንተ አላህ የሰጠህን ቁንጥር መውደድ አለብህ። አልሐምዱሊላህ አላህ የመረጠልኝ ይሄ ይበቃኛል ብለህ እቅናዕ መሆንና ለጌታ ሹክር ማድረግ፣ ተጨማሪ መስፈልግ ከሆነ ደግሞ ከባለቤቱ ከጌታ መጠየቅ ብቻ እንጂ የሰውን እድል አሻግረህ በመመልከት ያ ነገር ለሱ መሆኑ ቀርቶ ለኔ ቢሆን ኑሮ ታልክ ሐሰድ ውስጥ ገባህ ማለት ነው። ስለዚህ ይሄ ሚን አኽላቂ الاسلام አይደለምና ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድን፣ በተለያዩ እድሎች አንዱን ከሌላው ያበልጠዋልና አላህ አንዱን ሰው ያበለጠበትን እድል አንተ አሻግረህ በመመልከት ይሄ ነገር ለገሌ ከሚሆን ለምን ለኔ አልሆነም ብለህ መመኘት የለብህም። ምክንያቱም ይሄ ከንቱ ነገር ነው፣ ስለተመኘህ አታገኘውም። ግን ያን በማድረግ ወንጀል ታፈራለህ። አንደኛ ሰውየውን ታሐስደዋለህ፣ ወንድምህን ዞለምከው ማለት ነው። ሁለተኛ ደግሞ በአላህ ስራ ጣልቃ መግባት ነው። አላህ ራሱ ተሳስተሃል፣ ይሄን እድል ለገሌ ከመስጠት ይልቁንስ ለኔ ማድረግ ነበረብህ ብለህ እየኮነንከው ነው ማለት ነው። ስለዚህ ወንጀል ነው፣ በሰውም በኩል በጌታም በኩል ያስጠይቃል ማለት ነው። ስለዚህ እናንተ ለምንድን ነው የማይገኘውን ነገር ሁሉ ብትመኙ ላይገኝ ነገር ለምን እኔ ጋር ትጣላላችሁ? የወገኖቻችሁን እድል ለምን መጥፎ ትመኙላቸዋላችሁ? ይሄ እኮ የስግብግቦችና የራስ ወዳዶች ባህሪ እንጂ የሙእሚኖች የሷሊሆች አይደለምና አንዱን በሌላው ባበለጥኩበት እድል ለኔ በሆነ ብላችሁ አትመኙ ይላል። للرجال ነሲቡ ሚመክተሰቡ፣ ለወንዶች ከሰሩ ስራ ውጤት ድርሻ አላቸው አለ። እንግዲህ ሰዎች በተሰማሩበት መስክ ይከስባሉ። ሲከስቡ አላህ ውጤት የሚሰጠው አላህ ነው። ነጋዴ ከሆነ አላህ ያሳካለትና በአንድ ጊዜ ይከብራል። ፖለቲከኛም ከሆነ ይሳካለትና የተዋጣለት መሪ ይሆናል ማለት ነው። እንደ ዓሊምም ከሆነ እንደዛው፣ ምሁርም ከሆነ እንደዛው። በሁሉም እንግዲህ አላህ በሰጠው በተሰጠው ብልጫ ያሳያል ማለት ነው። ያኔ እሱ አላህ መጀመሪያ ወፍቆታል፣ እሱም ደግሞ ለዛ ነገር ለመብቃት የራሱን ጥረት አድርጓል። በዛ ሰበብ ነው ይሄን እድል ያገኘው ማለት ነው። ይሄ ከሆነ አንተ እጅህን አጣምረህ ተወዝፈህ ዝም ብለህ የገሌ እድል ለኔ ቢሆን ብትል ስላልክ የሚሆን ነገር የለም። ለምንድን ታረጋላችሁ ይላል አላህ Subhanahu Wa Ta'ala። ለወንዶች የከሰቡት የስራ ውጤታቸው አላቸው። አላህ ኢነላህ ላ ዩዲዑ አጅረ መን አህሰነ አመላ፣ ማንም ሰው በሰራው ስራ እስከደከመ ድረስ የስራ ዋጋውን እሰጠዋለሁ ብሏል። ያን ነገር አላህ ዶማን ሰጥቶታልና ሰበቡን ሲያደርስ ሙሰበቡን አላህ ያሟላለታል። አንተ ግን ዝም ብለህ የሌሎችን ሰዎች እድል ብቻ አሻግረህ በማየት ለኔ በሆነ ብትል ወይ አልከሰብክ ወይም ደግሞ አደብ አድርገህ አልተቀመጥክ፣ ተወንጀል ውስጥ ነው የምትዘፈቀው ማለት ነው። ወሊኒሳኢ ነሲቡ ሚመክተሰብነ፣ ሴቶችም በበኩላቸው ከሰሩት ስራ ውጤት ድርሻ አላቸው። ያው በሰሩት መጠን ያፈራሉ በዲንም ሆነ በዱንያ ማለት ነው። ግን የሌላዋን ሴት አሻግራ የገሌ እድል ለኔ በሆነልኝ፣ አንዷ ታላቅ እህት እያለች ታናሽ እህት ታገባለች፣ ወይም ደግሞ ታላቅ እህት ድሃ አግብታ ታናሿ ትልቅ ሀብታም ታገባለች።
ለምን እሷ ሀብታም አገባኝ ለምን የኔ እድል እንዲኮነ ብላ በመበሳጨት ሁልጊዜ ትመኛለህ የሷን እድል ለማግኘት ማለት ነው። ይሄ ከንቱ ምኞት ነው። አላህ ቀስሞልሻል ተመፈጠርሽ በፊት የሰጠሽን እድል ይዘሽ መርካት አለብሽ ነው የሚለው። ወሰአሉላህ ሚን ፈድሊሂ የዛን ሰውዬ አሻግራችሁ የምትመቀኙትን ሰውዬ እድል መሰል ለማግኘት ከፈለጋችሁ እሱን መመቅኘት ሳይሆን ባለቤቱን አላህን ለሱ የሰጠውን ጌታ ጠይቁት። ለኔም ስጠኝ ጨምርልኝ ብለህ ጠይቀው። ያ አላህን መጠየቅ ስለሆነ ምንም ችግር የለው። ፍቃዱ ከሆነ ይሰጥሃል፣ ካልሆነም ደግሞ ህክማውን እሱ ነው የሚያውቀው ላይሰጥህም ይችላል ማለት ነው። እንጂ የሰውን እድል በመመኘት ወደ እናንተ ለመገልበጥ አትሞክሩ። አላህን ግን ብትጠይቅ ችግር የለውም። መቼም ሰው እድገት አይጠግብም። ሌላው የተሻለ ባየ ቁጥር እኔም እንደሱ መሆን አለብኝ የሚል ስሜት የተፈጥሮ ስሜት ነው። ያን ነገር ደግሞ ጌታህን ጠይቀህ እንዲጨምርልህ ማድረግ እንጂ የሌላውን ውድመትና ውድቀት መመኘት አይደለም መፍትሄው ማለት ነው። ኢነ አላህ ካነ ቢኩል ሸይን አሊማ፣ አላህ Subhanahu Wa Ta'ala በሁሉ ነገር አዋቂ ነውና ለእያንዳንዱ ሰው የሚበጀውን ድርሻውን መድቦለታል። እናንተ ግን ጣልቃ ገብታችሁ ለገሌ እንዲህ ተማረግ ለገሌ እንዲህ ማድረግ ነበረብህ ብትሉኝ ካንተ ይልቅ እኛ እናውቃለን እንደማለት ስለሆነ ይሄ ትልቅ ስህተት ውስጥ ይጨምራችኋልና የማንንም ሰው እድል አትመኙ፣ የራሳችሁን ለማሳደግ ከፈለጋችሁ እኔን ጠይቁ ይላል ማለት ነው። እና ሐሰድ يأكل الحسنات كما تأكل النار الحطب ብለዋል ረሱል አለይሂ ሰላቱ ወሰላም። ምቀኝነት ባህሪ ያለበት ሰው ሳያውቀው ሁል ጊዜ ሐሰናቱን እያወደመ ነው የሚሄደው። ሷሊህ እንኳን ሆኖ ሶላቱን በደንብ የሚሰግድ ጾሙን የሚጦም ሌሎችን ሙሐረማቶች የሚቆጠብ እንኳን ቢሆን ሐሰድ ካለበት በሐሰድከው ቁጥር ያን የምታሐስደውን ሰውዬ በምታደርስበት ደባ አላህ Subhanahu Wa Ta'ala የምሰራው የግል ኢባዳ ራሱ እየወደመ ነው የሚሄደው፣ እንደ እሳት ይቃጠላል ማለት ነው። ያ እንዳይሆን አደብ ብትገዙ ይሻላችኋል ይላል። ወሊኩልን ጀዐልና መዋሊየ ሚማ ተረከል ዋሊዳን። ከዛ በኋላ ወደ ውርስ ስርዓት እንደገና ይመልሰናል ማለት ነው። መጀመሪያ መግቢያው አካባቢ ላይ ስለ ውርስ በስፋት ተናግሮ ነበር። እንደገና ደግሞ አሁንም ከውርስ ጋር ተዛምዶ ያለውን ሁኔታ በጣልቃ አገባው። መጨረሻ ሱራው ላይ ደግሞ እንደገና ይመልስበታል። ውርስ በዚህ ሱራ ነው ያው እንግዲህ በተለያየ መልኩ በሚገባ የተነገረው ማለት ነው። ስለዚህ ወሊኩል ዋሪስን እንደማለት ነው። ጀዐልና መዋሊየ ሚማ ተረከል ዋሊዳን። ሰዎች እንግዲህ በሚሞቱ ጊዜ የቤተሰብ አባላት እንደ ዝምድና ቀረቤታቸው የሟችን ንብረት መካፈል መብት አላቸው። በጃሂልያ ጊዜ ግን በዝምድና ቀረቤታ ሳይሆን ራሳቸው በፈጠሩት ስርዓት ሰዎችን በመበደል ደካሞችን በመቀማት ጉልበተኞች ነበሩ የሚወርሱት። ያ ነገር አሁንም እንደገና ለማስታወስ ለእያንዳንዱ የቤተሰብ አባላት አላህ Subhanahu Wa Ta'ala የአቅራቢያ ዘመድ አድርጎለታል ወራሽ። መዋሊየ ማለት ቅርብ የሆነ የመውረስ መብት ያለው አባል የቤተሰብ አባል ተመድቦለታል ይላል። ከዛ ውጭ እንዳትሄዱ በማለት እንደገና ያስጠነቅቃል ማለት ነው። መዋሊየ ማለት አቅሪባ ሙስተሂቂነ ሊልወራታ ለመውረስ የሚገባቸው የሆኑ አቅራቢያ ቤተሰቦችን ከሴትም ከወንድም መድብ ያለውና እኔ በመደብኩት መንገድ ነው የውርስ ስርዓት ካሁን በኋላ የሚቀጥለው እንጂ እስከዛሬ በለመዳችሁት አርላዊ አካሄድ እንዳትሄዱ ይላል። ሚማ ተረከል ዋሊዳኒ ከሚወረሰው ሁሉ የመጀመሪያ የሚጠቀሱት ወላጆች ናቸው። ወላጆች ሲሞቱ ጦብዓን ልጆች ናቸው መጀመሪያ የሚጠሩት። ስለዚህ ወላጆች በሚሞቱ ጊዜ ከልጅ የቀረበ የለምና የአካላቸው ክፋዮች ስለሆኑ ወላጆችን ተክተው ንብረታቸውን የሚቀበሉት የመጀመሪያ አንደኛ ቁጥር ልጆች ናቸው። ስለዚህ ልጆች ሴቶችም ይሁኑ ወንዶች ተወላጆቻቸው ንብረት እንዲወርሱ አላህ መድቧቸዋል ይላል። ወላ አቅረቡን እንዲሁም አቅራቢያ ዘመዶች ሲሞቱ ወንድም ከሞተ ወንድም እህቶች፣ ባል ከሞተ ሚስት እያሉ በቅርብ ደረጃ የሚገኙ ሰዎች ናቸው ለውርስ በቅድሚያ ድርሻ የሚሰጣቸው እንጂ በአርሎ አይደለም። አንዱን ሩቁን ስለወደድከው እገሌ ውረሰኝ ብለህ መናዘዝ፣ የገዛ ልጅህን ስለጠላው እሱ ልጅ አይደለም እንዳይወርስ ብሎ ማቀመጣል። ይሄ አኽራን ከሚያበላሹ ስርዓቶች ነው። እና በዝምድና ደረጃ ወኡል አርሃሚ ባዕዱሁም አውላ ቢባዕድን እንዳለው የውርስን ስርዓት የሚገዛው የዝምድናው ቀረቤታ ብቻ ነው። ዘመድ እስከሆነ ሙስሊም እስከሆነ ድረስ ማንም ሰው የፈለከውን ያህል ብትጠላው ልትከለክለው አትችልም።
ሩቅ እስከሆነ ድረስ ደግሞ የፈለገውን ያህል ብትወደው ልትሰጠው አትችልም። ምክንያቱም ተሱ የሚቀርበው ቦታውን ይዞበታልና በሸርዕ ማለት ነው። ወለዚነ አቀደት አይማኑኩም ፈአቱሁም ነሲበሁም ይላል። ይሄን ሲባል ግን ቀደም ሲል ቃል ኪዳን የገባችሁላቸውና የተዋዋላችኋቸው ሰዎች ካሉ የመውረስ መብት የሌላቸው ማለት ነው፣ በህይወት እያላችሁ ድርሻቸውን ልሰጧቸው ትችላላችሁ አለ። ማለት ምንድነው? በጃሂልያ ጊዜ አንድ ሰው የቅርብ ጓደኛ ያበጃል። በጣም ይዋደዳሉ፣ ይቀራረባሉ። ግን በዝምድና ሩቅ ናቸው፣ አይገናኙም። ምን ያደርጉ ነበረ? ቤተሰቡ ጋር ይወስድና ያን ወዳጁን ያስተዋውቃል። ይሄ ገሌ የተባለው ሰውዬ እኔ ወንድሜ አድርጌዋለሁ በፍቃዴ፣ ስለዚህ እኔ ቀድሜ ከሞትኩ የኔን ገንዘብ እሱ እንዲወርስ ፈቅጃለሁኝ፣ ወይ በሙሉ ሊሆን ይችላል ወይም በከፊል ልጆቼ ጋራ ይካፈል ብሎ ይፈርምለታል በህዝብ ፊት ማለት ነው። እሱም ከሞተ በአጠፋው እኔ ወርሰዋለሁኝ የሚል አሰራር ነበረ። የዛ አይነት አሰራር በእስላም ተቀባይነት የለውም አለ አላህ። የዝምድና መብት ነው ይሄንን የሚገዛው እንጂ አንተ ዝም ብለህ ባዕድን ጎትተህ አንጥተህ ስለፈለክ እገሌ ውረሰኝ ቁረሰኝ ማለት አትችልም። የተወለዱትን ደግሞ አልፈልጋቸውም ማለት ማፋለስ ነውና እንደዚህ አይነት ነገር ከዛሬ በኋላ ታቆማላችሁ ካለ በኋላ ግን መጀመሪያውኑ በዚህ መልክ የቅርብ ጓደኛ አድርገው እገሌን እጠቅመዋለሁ ባለ አቅሜ ሁሉ ከወንድሞቼ ለይቼ አላየውም የምትል ከሆንክ ከሞትክ በኋላ በውርስ ደረጃ እንዳይመጣ ቦታ የለውም። ግን በህይወት እያለህ ልትጠቅመው ትችላለህ አለ አላህ። እና ወለዚነ አቀደት አይማኑኩም ፈአቱሁም ነሲበሁም ድርሻቸውን ስጧቸው። አንተ ይሄን ሰውዬ ተወደዋለህ አይደል? ልትጠቅመው ፈልገሃል አይደለም? ዛሬ አንድ መሽሩዕ ክፈትለት በህይወት እያለህ ማለት ነው። ሀብት አለህ፣ መኪና ግዛለት የሚሰራበት፣ ዒማራ ስራለት ከፈለክ። በህይወት እያለ ገንዘቡ ያንተ ነው። ማንም ወራሽ ለምን ገንዘባችን ሊል አይችልም ማለት ነው። በህይወት እያለ ለወዳጅ ለዘመድ ለፈለከው ሰው የፈለከውን ማድረግ ትችላለህ። ከሞትክ በኋላ ግን ቀጥታ ዝም ብለህ መሞት ነው ያለብህ። አያገባህም ስለ ውርስ ማንሳት ራሱ። አላህ ሸርዕ አዘርግቷል። በአላህ ሸርዕ ነው የሚመራው ማለት ነው። ስለዚህ ፈአቱሁም ማለት መስጠት የሚችለው ሰው መቼ ነው? በህይወቱ ያለ ሰው ነው ሰጠ የሚባለው አይደለም እንዴ? አንጡራ፣ ሽልማት፣ ስጦታ እያልክ በህይወትህ ለወዳጆች የፈለከውን መስጠት ትችላለህ። ከሞትክ በኋላ ግን የዝምድና ቀረቤታ ያላቸው ብቻ ናቸው እንጂ እገሌ ወዳጅ ነበር ተብሎ ውርስ መጥቶ ሊደራደር አይችልም ይላል ማለት ነው። إن الله كان على كل شيء شهيدا አላህ Subhanahu Wa Ta'ala በሁሉ ነገር ላይ የቅርብ ታዛቢ ነውና ይህንንም ስርዓት እንድታከብሩ ይፈለግባችኋል። እንደለመዳችሁ ዘመዶችን እያስገለላችሁ ባዕዶችን እንደገና በውርስ የምታቀርቡ ከሆናችሁ ግን ይሄን ጀሪማ እኔ በቅርብ እከታተለዋለሁና ያስጠይቃችኋል ሲል አስጠነቀቀ ማለት ነው። አርጃሉ ቀዋሙነ አለ ኒሳ። ከዛ ቀጥሎ ደግሞ ይሄ ወደዚህ ተመግባታችን በፊት ሰበብ ንዙል አለው። የፊተኛው አያ ማለት ነው። ወላ ተመተመኑ ማ ፈደለላሁ ቢሂ የሚለው እናታችን ኡሙ ሰለማ ጎበዝ ነበሩ፣ የሴት ወንድ ነበሩ። ሁልጊዜ በማንኛውም ኸይረ ስራ ላይ ሰው እንዲቀድማቸው አይፈልጉም ነበር። ሰባቅ ናባቸው፣ ሚነ ሳቢቂን አልአወል ናቸው። ሀበሻ ሂጅራ ተሄዱት ናቸው። ስንት ፍዳ አይተዋል በዲናቸው ላይ። ዛቱ ሂጅረተይን የሀበሻ ሂጅራ፣ የመዲና ሂጅራ፣ በዛ ላይ የከፈሉት መስዋዕት ማአት ነው። በመጨረሻ ታላቅ መሆናቸውን አውቀው ነብዩ ሞራላቸውን ለመጠገን ብለው ባላቸው ሲሞቱባቸው አገቧቸው። ያኔ ምን አሉ? እሳቸው የቤተሰብ ኃላፊ ናቸው፣ ብዙ የቲሞች ያሳድጋሉ። እንደዛው ሆነው ግን መሻሪዕ አልኸይር ላይ በማንኛውም ነገር ወደ ኋላ መቅረት አይፈልጉም። በጣም ሁበል ኸይር ነበረባቸውና ምን አሉ? አንድ ቀን መጥተው ለነብዩ አለይሂ ሰላቱ ወሰለም ያ ረሱላህ አሏቸው፣ ኢኒ አስማዑ ላህ ፊ ኩል المجال والخيرات يذكر الرجال አሉ። በሁሉ ነገር በቃ ያ አዩሃ الذين آمنوا ብሎ በወንዶች ስም ነው ትእዛዝ የሚሰጠው መመሪያ የሚሰጠው። እኛን ረሳን ልበል አሉ። እኛ ሙእሚኖች አይደለንም እንዴ? በትእዛዙም ቦታ ሲያዝ ወንዶች ነው ጊዜ የሚያዘው። እኛ ለምን ስማችን ተጠርቶ ትእዛዝ አይሰጠንም? በመከልከያውም ቦታ እኛም ሳናጠፋ አንቀርም። ለምንድነው እንደዚህ የምታረጉት ሴቶቹ ብሎ በስማችን ለምንድነው መመሪያ የማይመጣው አሉ ማለት ነው። ስለዚህ ለምሳሌ ስሏቸው ለምሳሌ ጂሃድ እንዲሄዱ ቅስቀሳ የሚያደርጉ ወንዶችን ነው። እኛስ ቢሆን ሰይፍ መያዝ እጅ እንኳን ነን፣ እሱ በዘከሩ አይደለም የሚይዘው። እጅ አለኝ እኔም መጋደል እችላለሁ ለአኺራ፣ ይህም ሸሂድ መሆን እፈልጋለሁ። ለምንድነው እኛ ማንዋጋው? አዩሃል ሙእሚናት ጃሂርነ ፊ ሰቢልላህ ለምን አይልም አሉ። እነዛ ሴቶች ይባላሉ እንግዲህ እኛ ወንዶች አላህ المستعان።
እኛ ለምንድነው ሸሃዳ ማንሳተፈው ጂሃድ የማይፈቀድልን? በግዴታ መልክ ማለት ነው። በፍቃድ ይሄዱ ነበር ሴቶችም፣ ግን ግዴታ አድርጎ ማወጅ አለበት ሴትም ወንድም እኩል። እንደዛ አይነት እኩልነት ቢጠይቁ ኑሮ ሴቶች ምንኛ ያማረባቸው ነበር። ዛሬ ግን በፈሳር ነው እኩልነትን የሚጠይቁት። ያን በሚል ጊዜ አላህ Subhanahu Wa Ta'ala ወላ ተተመነው ማ ፈደለላሁ ቢሂ ባዕደኩም አላ ባዕድን ያለው ለዛ ነው። ይሄ የተፈጥሮ ሚዛን አለ። አላህ Subhanahu Wa Ta'ala ለሴት የሚመጥነው ስራ አለ፣ ለወንድም የሚመጥን ስራ አለ። ሁላችሁም በየመስካችሁ ባህሪያችሁና ተፈጥሯችሁ አካላችሁና መንፈሳችሁ የሚችለውን ነው ማዘው። ስለዚህ ሴቶችም በምትታዘዙበት ቦታ ያው መልስ ተሰጣችሁ አላህ ዘንድ ደረጃችሁ ያው ነው። ወንዶችም ደግሞ ወንድ ብቻ የሚሰራው ነገር ላይ ከሆነ እሱን የሚመለከተውን ይታዘዛል። በዛ በመስኩ እስታስመዘገበ ድረስ ውጤት እሱም አጅር ያገኛል እንጂ ተረሳችሁ ማለት አይደለም በማለት አላህ Subhanahu Wa Ta'ala ምላሽ የሰጠበት ነው ማለት ነው። ከዛ ቀጥሎ አርጃሉ ቀዋሙና አለ ኒሳ፣ እዛ ላይ የነበሩ ሴቶች እንግዲህ በጣም ኃይለኞችና ጠንካሮች ነበሩ። በመሻሪዕ አልኸይር ነበረ ውድድራቸውና ሴቶች ሁልጊዜ ላለመበለጥ ይከራከሩ ነበር እና በሁሉም ነገር ወንድ የሰራውን ነገር እኛም መስራት አለብን የሚል አቋም ስለነበራቸው አሁንም የዛው አይነት ጥያቄ ደግሞ ተነሳ ማለት ነው። አርጃሉ ቀዋሙና አለ ኒሳ የሚለው ሌላ ራሱን የቻለ ሰበብ ንዙል አለው። ወንዶች በሴቶች ላይ ሀላፊነት አላቸው አለ። እርግጥ ሰው በመሰረቱ ሰው ነው፣ የአደምና የሐዋ ልጅ እስከሆነ ድረስ ግዴታና መብት አለ። በፈራኢድ አላህ ያዘዘውን ነገር ለወንዶች ያዘዘውን ለሴቶችም ያላዘዘው ነገር የለም፣ በጣም ጥቂት ነገሮች ካልሆኑ በስተቀር። ሐራም አድርጎ የከለከላቸውም ለወንዶች የተከለከሉት ለሴቶችም ክልክል ናቸው። ኸይር ነገር ሲሰሩ አጅርም ሲመደብ ለወንዶች የተመደበው አጅር ለሴቶችም ተመድቧል። ወንጀል ሲሰሩም ደግሞ ለወንዶች የተወጀበው ቅጣት ለሴቶችም ተመድቧል። ግን አንዳንድ የተለያዩ ነገሮች ተፈጥሮ ጸባይ ጋራ የማይሄዱ ነገሮች ለወንዶች ብቻ ቅድሚያና ብልጫ በሚሰጥ ጊዜ ለምን በዚህ ስንበለጣለን አሉ ማለት ነው። በጥቅቅን ነገር ሳይቀር ያኔ አላህ Subhanahu Wa Ta'ala ምን አለ? አርጃሉ ቀዋሙና አለ ኒሳ። በመሰረቱ ያው ሴት ከወንድ ነው፣ ወንድ ከሴት ነው። ባዕዱኩም ሚን ባዕድ እንደሚለው ማለት ነው። እኔ አርሎ አላደረኩም፣ ግን በተፈጥሮ ይዘታችሁ አንዳንድ ስራ ላይ ለሴቶች የማይመጥን ስራ አለ፣ በተቃራኒው ደግሞ ለወንዶች የማይመጥን ስራ አለ። በሁሉ ነገር እኩልነት ማለት ፈውዷ ነው የሚሆነው። ስለዚህ ሴት ለምሳሌ አርግዛ ትወልዳለች፣ ወንድ አርግዛ ውለድ ቢሉት ይችላል? ያለ ተፈጥሮ እንዴት ሊሆን ይችላል? እና አላህ Subhanahu Wa Ta'ala ሴት ቤት የሚያስተዳድር ችሎታ አላት። አንተ ሁሉን ነገር ቤት ውስጥ የምትሰራውን ወጡን ምኑን አሁን ሽንኩርት ክተፍ ብሎ እንባ በእንባ ሆነ ነው ተዝረክርከህ የምትወጣው። አትችልም፣ ትንንሿን ስራ እንኳን ቢሆን ማለት ነው። ግን አላህ በተፈጥሮው ለእያንዳንዱ ድርሻ ሰጥቶታል። አንዷ እንደ ጓደኛችን ሚስት እንደነገረ አዲስ ሚስት አግብቶ ሽንኩርት ትከትፋለች እሷ ቁጭ ብላ፣ እሱ እዛኛው ክፍል በር ላይ ሆኖ ባሻጋሪ ሽንኩርቱ ከነውና እንባ መውረድ ጀመረ። እንዴ እኔ ነው የምከትፈው አንተ ምን ብለህ ነው እንባ የሚወርደው አለችው። ላንቺ አዝኜ ነው የሚለው ሲያት አንቺ አሳዝነሽ ነው ማለት ነው። ስለዚህ ሁሉም አላህ Subhanahu Wa Ta'ala በተፈጥሮ በሰጠው መልክ ነው በመስክህ ነው መስራት ያለብህ። ወንዱ ሴት ለመሆን ሴቱ ወንድ ለመሆን መጣር ማለት የተፈጥሮ ህግን ማፋለስ ማለት ነውና ይሄ አይደለም እኩልነት አለ አላህ Subhanahu Wa Ta'ala። ግን ወንዶች በተፈጥሯቸው በአካላቸው ጠንካራ ናቸው አጠቃላይ ስታየው ማለት ነው። እርግጥ አንዳንድ ሴት ከወንድ የበለጠ ጠንካራ ልትኖር ትችላለች። አንዱ ደግሞ አንዳንዱ ወንድ ተብሎ ደግሞ ተሴት የበለጠ ልፍስፍስ ሊሆን ይችላል። ግን በአጠቃላይ ወንድና ሴት በጉልበት ሲወዳደር ማን ነው ብልጫ የሚያሳየው? ወንድ ነው የተሻለው። ስለዚህ የተሻለው ነው እንግዲህ ኃላፊነት መውሰድ ያለበት። ቤቱን ቤተሰቡን ማን ይምራ፣ ለዚህ ቤት ማን ነው አባወራ መሆን ያለበት ከተባለ አቂል የሆነ ሰው ሴትየዋ ትሻላለች ይላል ከወንድየው አይልም። ምክንያቱም በአቅሉም በአስተሳሰብም ወንድ ጠንካራ ነው፣ ታጋሽ ነው፣ አስተዋይ ነው። ሴቶች ግን ግልፍተኛ ናቸው፣ በደስታም በቀላሉ ይገለባሉ፣ በብስጭትም ጊዜ እንደዛው እና ሚዛን አድርገው አይሄዱም ማለት ነው። አንዳንዱ ግን ናዲር ነው፣ ተወንድ የተሻለ ሴት ብትገኝ አልፋ አልፋ ነው፣ ተቁጥር የሚገባ ነገር አይደለም። ስለዚህ ወንዶች በተፈጥሯቸው ሁልጊዜ የማስተዳደር ኃላፊነት መሸከም ስለሚችሉ ይህን ስለማቅ ነው እናንተ በአባወራዎቹ ስር መተዳደር አለባችሁ ያልኩት እንጂ ለአርሎ አይደለም አለ አላህ Subhanahu Wa Ta'ala። እና የተሻለው እያለ ደካማው አይሾም። አሁን ለምሳሌ አንድ ለጅና ቢቋቋም እዚች አንድ ስራ ለመስራት ተለጅናዎቹ መካከል ማን ሊቀመንበር ይሁን ተተባለ ሁሉም ሰው የሚሻለውን ሰው ነው የሚጠቁመው አይደለም እንዴ? የሚሻለው ሰው እያለ በእውቀት በአስተሳሰብ ችሎታ ያለው እያለ ደካማውን ሊቀመንበር ያደርጋል? አያደርግም፣ ምናልባት ቂሎች ካልሆኑ በስተቀር። ስለዚህ ከቤተሰቡ መካከል ለምሳሌ ቤተሰብ በመሰረተው በሁለት ሰዎች ነው፣ ባልና ሚስት ይባላል። ባልና ሚስት ሲጋቡ ተዚች ልጅና ከዚህ ሰውዬ ይሄን ቤት ማን ነው መምራት ያለበት ተብሎ አጀንዳ ቢከፈት ሴትዮዋ ናት መምራት ያለባት ይባላል። ለምን? በተፈጥሮዋ አይመጥንም ማለት ነው። እሱ መጀመሪያ ያን ቤት እዛ ደረጃ ለማድረስ ያን ትዳር ለመመስረት ስንት ፍዳ ከፍሏል? ቤት ተከራይቷል ቢያንስ አይደለም እንዴ? ማህር ከፍሏል፣ ጌጥ ገዝቷል። የስንት እሷ ምንም ያወጣችው ነገር የለም እኮ። ስለዚህ ይሄ ቤት ሀላፊነት አይሰማትም፣ በቀላሉ ቢበተንም ጉዳዩ አይደለም። እሱ ግን ዋጋ የከፈለበት ነው። ወደፊት ቢፈርስ ደግሞ በዛ ደረጃ ለመድረስ ስንት ፍዳ እንደሚጠይቀው ያውቃል። በአስተሳሰብ ደግሞ ሰከን ብሎ ነው የሚያስበው፣ ያመዛዝናል ማለት ነው። ይሄ ከሆነ ምን ያስከትላል፣ ምን ውጤት ያመጣል የሚለው እንትን ሲል መጀመሪያ ስልጣኑ ለማን ይሰጥ ከተባለ አቂል የሆነ ሴት ሁሉ በሙሉ ወንድ ነው የሚሻለው ነው የምትለው እሷ ራሷ። ለዚህ ነው እንጂ ሀላፊነትን የሰጠኋቸው እነሱ እንደ ጌታ ሆነው እናንተን ይርገጧችሁ ማለት አይደለም አለ አላህ Subhanahu Wa Ta'ala። በአስተዳደር ችሎታ ትንሽ ይሻላል በመጠኑም ቢሆን። ስለዚህ የሚሻለው እያለ ደካማው አሚር መሆን ስለሌለበት አርጃሉ ቀዋሙና አለ ኒሳ፣ ወንዶች በሴቶች ላይ ሀላፊነት ተሰጥቷቸዋል። እና ቀዋሙን ማለት ደግሞ ብሎ አለቃ ሆኖ እንዲቀጠቅጥ እንዲረግጥ ማለት አይደለም። ሀላፊነት ተጥሎበታል። በቤቱ በቤተሰቡ ጉዳይ የመጀመሪያው ተጠያቂ ወንድ መሆን አለበት። ከዛ ቀጥሎ እሷ ትመጣለች ማለት ነው። ይሄስ የሆነው ለምንድን ነው? ዝም ብዬ በነሲብ አይደለም። ቢማ ፈደለ አላሁ ባዕደሁም አላ ባዕድ። ሴትና ወንድ በተፈጥሮ የአንድ ሰው ዘር ናቸው። ግን ሴትና ወንድ በተፈጥሮ ይዘታቸው እኩል ናቸው ወይስ ይበላለጣሉ? እስቲ ራስህ ንገር። አላህ ከፊሉን በከፊሉ አብልጧል። ከወንድ ያው ቅድም እንደተባለው ሴት ሴቱ ማን ነው ጠንካራው ጉልበት ያለው ማን ነው ደግሞ አንድ ነገር ችግር ሲመጣ ሊጋፈጥ የሚችለው? ለምሳሌ ቤት እንደተኛ ሌባ ቢገባ ወንድ ነው ተነስቶ የሚከላከለው ወይስ ሴት? እኩል እንሆን ከተባለ ምን በለው አንተ ኡኡ ብለህ ጩህ እኔ እታገለዋለሁ እስከዛ ትላለች። እሱ ይጋፈጣል፣ እሷ ኡኡ ትላለች። የስራ ድርሻቸው እንደዚህ ነው መሆን ያለበት ማለት ነው። ግን ያላወቁ ሰዎች ሊገለብጡት ይፈልጋሉ ማለት ነው። አላህ Subhanahu Wa Ta'ala ወንዶችን በማንኛውም መልኩ ብልጫ የሰጠው ሀላፊነት አባወራነት የሰጣቸው በተፈጥሯቸው በአካላቸውም በመንፈሳቸውም በገንዘባቸው ወቢማ አንፈቁ ይላል። ያም ቤት ያችን ቤት ለመመስረት ብዙ ውጣ ውረድ አድርጎ ብዙ ወጪ የከፈለው እሱ ነው። ስለዚህ እሱ ብዙ ዋጋ የከፈለበትን መድረክ እሷ እንዴት ትቆጣጠረዋለች ይላል። ባወጣው ወጪ አንፃር የዛሬውን አያድርገውና ዛሬ ወንድ ሴቶቹ ናቸው እየመሩት ያሉት የኛን ቤት ሴቶቹ ተሽለው ለዚህ ነው የሚያምጹት። እና ምንም ነገር ስለማታቀርብ በቀላሉ ታመናጭቃለች። ምክንያቱም ስልጣኑ የሷ መሆኗ ኢኮኖሚ ወሳኝ ነው። የምታወጣው በሁሉ ነገር እሷ እስከሆነ ድረስ አንተ ወንድ ነኝ ብለህ ብትጮህ የሚሰማ የለም። ግን ያን መብትህን የምታስከብረው አንተ የበላይ እጅ ሲኖርህ ነው ማለት ነው። በወጪው በሁሉ ነገር አንተ እስካልከ ታፍራለች። እሷ እንዴት አርጋት አንተን ትከራከራለች? ግን ስልጣንህን አሳልፈህ ከሰጠ በኋላ ወንድ ስለሆንኩ ብቻ ክብሬ ብትል የሚሰማ የለም ማለት ነው። ወቢማ አንፈቁ ሚን አምዋሊሂም በገንዘባቸው ስለሚያወጡ እንግዲህ ጧትም ቁርስ ትጠይቃለህ፣ ትገዛለህ። አንተ የምሳም ይሄን ያህል ገዝተህ እንደ ገዝተህ ና ትባላለህ። ሁል ጊዜ ወጪ ታንተ እስከሚፈለግ እስከሆነ ድረስ ስልጣኑ እንዴት አድርጋ ትወስድብሃለች? ይሄ ነገር ግን ሲፋለስ ስልጣኑን ለመቀማት ያምራታል ማለት ነው። እሱ ዝም ብሎ ስሙ ነው እንጂ ምኑ ነው ቤቱን የምመራው እኔ ነኝ ትላለች ማለት ነው። እና ለዚህ ሲባል ነው ሀላፊነትን የሰጠኋችሁ ለወንዶች እንጂ ለማርላትና ለማስጨቆን አይደለም ይላል ማለት ነው። እና የመጣበት ሰበቡ ሰዕድ ኢብኑ ረቢዕ የሚባል ሱሐቢ ነበር። ሀቢባ የምትባል ሚስት ነበረችው። እሷ ትንሽ ናቀችው እና ማንጓጠጥ ጀመረች። ያነ ወንድ እንግዲህ ያው ወንድነቱን ለማስከበር ሲል በጥፊ ይላታል ማለት ነው። ምን ትንቀባረሪያለሽ ምናምን ብሎ እየየዋለች የሀብታም ልጅ ናት። ሄዳ ቤተሰቧ ጋር እንደ አርጎ ደበደበኝ ምናምን ብላ ስትናገር አባቷ መጣና እነ ልጄን እንዴት ይደበድባለህ? እንደ ሚስቴ ናት ትታጠፋ አልቀጣም እንዳለ። አይ የማይቻልም እንደዚህ እኔ አክብሬ ነው የሰጠው ልጄን አክብረህ መያዝ አለብህ እንጂ እየተነሳህማ መጠፍጠፍ አትችልም። ስለዚህ ነብዩ ጋር እንሄድና እሳቸው ጋር እንፋረድሃለን ብለው ይዞት ይሄዳሉ ማለት ነው። ሄዶ ነብዩ ጋር ጉዳዩን አቀረቡላቸው። በሚያቀርቡላቸው ጊዜ ያው አዳላ ነው። እሳቸው በሚያዩት ሴትዮዋን እንደ ለምን መታ ብለው ሲጠይቁት ባልሆነ ምክንያት ዝም ብሎ በቀላሉ ነው እንትን ያላት። ስለዚህ ያላግባብ ነውና የመታት ቂሷስ ይገባል ብለው መፍረድ። እሷ በጥፊ ልትል ተነስታ ሚስቱን ባልየውን ማለት ነው። ይሄ ጊዜ ወዲያው ጅብሪል ዱባላ እንደ ሰውየው ምን ነካ አለ። الرجال قوامون على النساء بما فضل الله። እና ደግሞ ሴት ባልሽን ምች ብለህ ትፈርዳለህ እንዴ? አላህ እንደዚህ ብሏል። ወንዶች ኃላፊነት ተሰጥቷቸዋል፣ ካጠፉም ማረምና ማስተካከል መብታቸው ነው ብሎ ወዲያውኑ ይሄን አያት ይዞ መጣ ማለት ነው። ለቀድ አረርና ሸይአን ወአራደ አላሁ ሸይእ ወማ አራደሁ አላሁ ኸይር አሉ። እኛ ልናስጠፈጥፍህ ነበረ ግን ጌታ ደረሰልህ፣ አላህ ያለው ይሻላል፣ خلاص ነፃ ብለው ለቀቁት። ስለዚህ ይኸው ሴቶች እንግዲህ እንደዚህ ነው። አንዳንድ ጊዜ ልምታው እሱን ሲመታኝ እኔም ልምታው እስከ ማለት ተሄደ ማለት ነው። ያውም በዛ ዘመን ይህ እንግዲህ ያላግባብ የግንፍልተኝነት አካሄድ ነው። ሰዎች ግን ሰከን ብለው ካሰቡ ማን አለቃ መሆን አለበት? ሲያጠፋ ደግሞ በቤቱ ላይ ተቆጣጣሪ ከሌለ ፈውዷ ነው የሚሆነው ቤቱ ማለት ነው። እና ከሴትና ከወንድ ደግሞ ወንዶች ይሻላሉና ለነሱ ኃላፊነት ተሰጥቷቸዋል። ኃላፊነቱን ግን በአግባብ መጠቀም አለባቸው። አንዳንዶቹ ደግሞ ወንድ ነኝ በሚል ብቻ በሆነ ባልሆነው ዝም ብሎ የሚረብሽ ይኖራል። እሱም አይገባውም ማለት ነው። ወቢማ አንፈቁ ሚን አምዋል ፈሳሊሃቱ አለ። እንግዲህ ከዛ አኳያ ሴቶች ለሁለት ይከፈላሉ ይላል አላህ። ሴቶች በባሎቻቸው ጋራ ባለው አላቃ በሁለት መልክ ከፍለን እናያቸዋለን። አንደኛ ጀሚዓቱ ሷሊሃት የደጋግ ሴቶች የሚባሉ አሉ። አደባቸው መብትና ግዴታቸውን አውቀው በጥሩ ሁኔታ ቤታቸውና ቤተሰባቸውን ሊመሩ የሚችሉ ሴቶች አሉ አለ። እነሱን ማወደሱ ነው። هذا وصلى الله وسلم على النبي وعلى آله.